አርዕስተ ዜና። ምርጫ ቦርድ በአመራር ክፍፍል ውስጥ የሚገኘው የኦሮሞ ነጻነት ግንባር ኦነግ ጠቅላላ ጉባኤውን እንዲያካሂድ ውሳኔ አስተላለፈ። በቤኒሻንጉል ጉሙዝ ክልል ባለው የጸጥታ ችግር ከ104 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸው ተገለጸ። መንግስት እንደ ህወሓት ሁሉ የሸኔንም ጉዳይ በተኩስ አቁም እንዲፈታ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጠየቀ። የፌዴራል መንግስት ውሳኔ ህወሓት በአፋር እያደረሰ ያለውን ጥፋት ችላ ብሏል ሲል የአፋር ህዝብ ፓርቲ ከሰሰ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የመጋቢት 19 ቀን 2014 አውደ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። በርካታም ዘገባዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ምርጫ ቦርድ በአመራር ክፍፍል ውስጥ የሚገኘው ኦነግ ጠቅላላ ጉባኤውን እንዲያካሂድ ውሳኔ አስተላለፈ። የኢትዮጵያ ብሔራዊ ምርጫ ቦርድ በአመራር ክፍፍል ውስጥ የሚገኘው የኦሮሞ ነጻነት ግንባር ኦነግ ጠቅላላ ጉባኤ መጥራት አለበት ሲል ውሳኔ አስተላልፏል። ፓርቲው እስካሁን ካለበት የአመራር ችግር አንጻር ጉባኤ ከመደረጉ በፊት የጉባኤው አጠራር ደንብና የምርጫ ሕጉን እየተከተለ መሆኑን ማረጋገጥ ማስፈለጉን አስታውቋል። ዘነበ ህሉፍ።
የኦሮሞ ነጻነት ግንባር ኦነግ ከአንድ ዓመት በፊት በአመራሮቹ መካከል በተፈጠረ አለመግባባት በሊቀመንበሩ በአቶ ዳውድ ኢብሳ የሚመራና በምክትል ሊቀመንበሩ በአቶ አራርሶ ቢቂላ የሚመራ በሚል ለሁለት መሰንጠቁ ይታወቃል። በወቅቱም የግንባሩ ሊቀመንበር አቶ ዳውድ ኢብሳ በሌሉበት ተደርጓል በተባለ ስብሰባ የአመራር ለውጥ መደረጉና ለምርጫ ቦርድ የእውቅና ጥያቄ መቅረቡ አይዘነጋም። ታዲያ ለረዥም ጊዜ በዘለቀው በዚህ የሁለቱ ኦነጎች ውዝግብ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ የሰጠ ሲሆን በዚህም ፓርቲው ጠቅላላ ጉባኤ መጥራት እንደሚገባው ገልጿል። ባሳለፍነው የካቲት ወር ብሔራዊ ምርጫ ቦርድ ኦነግን ጨምሮ 26 የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን እንዲያደርጉ ማስጠንቀቂያ መስጠቱ ይታወቃል። ቦርዱ በአቶ አራርሶ ቢቂላና በአቶ ዳውድ ኢብሳ የሚመሩት የኦነግ ቡድኖች የገቡበትን አለመግባባት እንዲፈቱና ጠቅላላ ጉባኤያቸውን ለማድረግ የሚያስችል መፍትሄ እንዲያመጡ ያቋቋማቸው የባለሙያዎች ቡድንም ጉዳዩን ለመፍታት ሁለት አማራጮችን የያዘ የውሳኔ ሀሳብ አቅርበዋል። የመጀመሪያው ፓርቲው በአመራሩ መካከል ያለውን አለመግባባት ለመፍታት ጠቅላላ ጉባኤ ማካሄድ ይኖርበታል የሚል ሲሆን በተጨማሪም በሚጠራው ጠቅላላ ጉባኤ ላይ የሚሳተፉ አባላት መስፈርት ትክክለኛ ሂደቱን ተከትሎ መሆን አለበት የሚል ነው። ሁለተኛው አማራጭ ቦርዱ የፓርቲውን ውሳኔ የማስተላለፍ መብት ሳይነካ የፓርቲውን የውስጥ ሕግ በመከተል ለተፈጠሩት ችግሮች መፍትሄ ከመስጠት አንጻር ጠቅላላ ጉባኤ የመጥራት ስልጣን ያለው የብሔራዊ ምክር ቤቱን 48 አባላት በአድራሻቸው ተፈልገው ጠቅላላ ጉባኤ የሚጠራበትን ሁኔታ ማመቻቸት የሚል ነው። በዚህ መሰረት የስራ አስፈጻሚ ኮሚቴ አባላት ከሆኑትና የውጭ ሀገር ዜግነት ካላቸው ውጪ ያሉትን ማለትም የ38 ብሔራዊ ኮሚቴ አባላት ዝርዝር ከነሙሉ አድራሻቸው እንዲያቀርቡ ቦርዱ በደብዳቤ አሳውቋል። ሆኖም መጋቢት 9 ቀን 2014 ዓመተ ምህረት በተጻፈ ደብዳቤ እነ አቶ አራርሶ ቢቂላ የሰባት ግለሰቦችን ዝርዝር አድራሻ ሲያቀርቡ፣ መጋቢት 1 ቀን 2014 ዓመተ ምህረት በተጻፈ ደብዳቤ ደግሞ አቶ ዳውድ ኢብሳ ፓርቲው ካሉበት የተለያዩ ችግሮች አንጻር የማዕከላዊ ኮሚቴ አባላት ዝርዝር ማቅረብ እንደማይችል ገልጸዋል። በመጨረሻም ቦርዱ በባለሙያዎች ቡድን በቀረበው ሁለተኛ አማራጭ መሰረት ጠቅላላ ጉባኤ የመጥራት ስልጣን ያለው የፓርቲው ብሔራዊ ምክር ቤት አባላት በአድራሻቸው የስብሰባ ጥሪ እንዲደርሳቸው በማድረግ ጠቅላላ ጉባኤ እንዲጠራ ለማስቻል የቀረበው አማራጭ ሀሳብ በቦርዱ ሊፈጸም የማይችል ሆኖ በመገኘቱ በባለሙያ ቡድን የቀረበውን ሌላኛውን አማራጭ ወስዷል። በዚህ መሰረት ቦርዱ ፓርቲው ጠቅላላ ጉባኤ መጥራት እንደሚገባው ገልጾ ፓርቲው እስካሁን ካለበት የአመራር ችግር አንጻር ጉባኤ ከመደረጉ በፊት የጉባኤው አጠራር ደንብና የምርጫ ሕጉን የተከተለ መሆኑን ማረጋገጥ ማስፈለጉን አስታውቋል። በዚህ መሰረት የጉባኤ አጠራር ዝርዝር እቅድ፣ የጉባኤውን አጠራር በተመለከተ በተገቢው የፓርቲው አካል የተሰጠ ውሳኔና የውሳኔው ቃለ ጉባኤዎች ቦርዱ ይህን ውሳኔ ባሳወቀ በአንድ ወር ጊዜ ውስጥ ማለትም እስከ ሚያዝያ 16 ቀን 2014 ዓ.ም እንዲቀርብ ወስኗል። የኦነጉ ሊቀመንበር አቶ ዳውድ ኢብሳ ለአንድ ዓመት ያህል ከቆዩበት የቁም እስር በቅርቡ ነጻ መውጣታቸው ተነግሯል።
መንግስት እንደ ህወሓት ሁሉ የሸኔንም ጉዳይ በተኩስ አቁም እንዲፈታ ኦፌኮ ጠየቀ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዛሬ ባወጣው የአቋም መግለጫው የፌዴራሉ መንግስት የሰላም እጁን ለትግራይ ክልል እንደዘረጋ ሁሉ ከሸኔ ጋር የገባበትን ጦርነት በሰላማዊ መንገድ ለመፍታት ቁርጠኛ አቋም ላይ ሳይዘገይ እንዲደርስ ሲል ጠይቋል። ዝርዝር ዘገባ አለን። ሰላማዊት ወንደሰን እንደሚከተለው ታቀርበዋለች።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትላንትና ከትላንት በስቲያ ያካሄደውን ሁለተኛ መደበኛ ጉባኤውን የተለያዩ ከፍተኛ አመራሮችን በመምረጥ አጠናቋል። ከጉባኤው መጠናቀቅ በኋላ ፓርቲው ዛሬ ባወጣው ባለ 5 ነጥብ የአቋም መግለጫ ባለፉት 3 ዓመታት በሀገሪቱ በተከሰቱ የንጹሐን ሞት፣ ንብረት ውድመትና ጦርነት ማዘኑን ገልጿል። ፓርቲው በመግለጫው ከጥቂት ወራት ወዲህ መንግስት የጦር ነጋሪት ከመጎሰም በመውጣት ለእርስ በርስ ጦርነቱ ሰላማዊ መፍትሄ ለመፈለግ ያደረገውን ያካሄድ ለውጥ በበጎ እንደሚመለከተው በመግለጽ የፌዴራሉ መንግስትና ህወሓት ሲያደርጉት የነበረውን ጦርነት የማቆም ውሳኔ በፍጥነት ወደ ተግባራዊ እንቅስቃሴ እንዲለወጥ ጠይቋል። አክሎም ሁለቱ አካላት ያልተገደበ ሰብአዊ እንቅስቃሴዎች ለህዝቡ እንዲደርሱና ግጭትም መልሶ እንዳይቀሰቀስ የሚደረጉ ስራዎችን በመስራት በአፋጣኝ ስምምነት ላይ እንዲደርሱ ጥሪ አስተላልፏል። በሰሜኑ የሀገሪቱ ክፍል ያለውን ጦርነት ለማስቆም እየተደረጉ ያሉ ጥረቶችን እደግፋለሁ ያለው ፓርቲው ላለፉት 3 ዓመታት በላይ በኦሮሚያ ክልል ያለውን የእርስ በርስ ጦርነት ሲል የገለጸውን ጦርነት የሚገባው ትኩረት ባለማግኘቱ በእጅጉ አሳዝኖኛል ብሏል። ስለዚህ የፌዴራሉ መንግስት የሰላም እጁን ለትግራይ ክልል እንደዘረጋ ሁሉ ከሸኔ ጋርም የገባበትን ጦርነት በሰላማዊ መንገድ ለመፍታት ቁርጠኛ አቋም ላይ ሳይዘገይ እንዲደርስ ሲል የጠየቀው ፓርቲው ሰላማዊ የሆነች ኦሮሚያ ሳትኖር አስተማማኝ ሰላምና መረጋጋት ያላትን ኢትዮጵያ ማሰብ እንደማይቻል ሊሰመርበት ይገባል ሲልም በመግለጫው አትቷል። ሌላው ፓርቲው በመግለጫው ያነሳው የብሔራዊ ምክክርን ጉዳይ ሲሆን አሁን ላለው የእርስ በርስ ጦርነት መሰረታዊ ምክንያት የሆኑትን የፖለቲካ ልዩነቶችን ለመፍታት እንዲቻል ብሔራዊ ምክክር እንዲካሄድ ሲጠይቅ መቆየቱንም አስታውሷል። ሆኖም ምክክራችንን ሊሰማ የፈለገ አካል ባለመኖሩ ዛሬ የበርካቶች ሕይወት ከተቀጠፈና በሚሊዮኖች የሚገመት ንብረት ከወደመ በኋላ መንግስት የብሔራዊ ምክክር አስፈላጊነትን አምኗል ሲል ገልጿል። ይሁን እንጂ አሁን ባለው ተጨባጭ ሁኔታ ብሔራዊ ምክክር ለማድረግ አስቻይ ሁኔታዎች የሉም ያለው ኦፌኮ ሁሉንም ባለድርሻ አካላት ያካተተና ገለልተኝነት እንዲሁም ታማኒነት በሌላቸው አካላት የሚመራ ብሔራዊ ምክክር የሀገሪቱን ችግር ይፈታል ብለን አናምንም ሲልም ፓርቲው አቋሙን አንጸባርቋል። የተሳካ ብሔራዊ ምክክር ለማካሄድ ቁርጠኝነቱ ካለ በሁሉም የሀገሪቱ አካባቢዎች የተኩስ አቁም ስምምነት ይደረስ፣ የኦፌኮና ኦነግን ጨምሮ ሁሉም የፖለቲካ እስረኞች ይፈቱ፣ የእርስ በርስ ጦርነቱ ላይ እየተሳተፉ ካሉ የታጠቁ ኃይሎች ጋር ድርድር እንዲጀመር በማድረግ ግጭቶች ይቁሙ፣ ያሉትን የህግ ማነቆችን በማንሳት ብሔራዊ ምክክር ላይ እንዲሳተፉ ይደረግ ሲል ጠይቋል። በተጨማሪም ብሔራዊ ምክክሩ አዋጅ ሊዘጋጅ የሚገባው በጋራ ስምምነት ሆኖ ኮሚሽነሮችም ምክክሩ ላይ በሚሳተፉ አካላት ሊመረጡ ይገባል ብሏል። ኦፌኮ በመግለጫው ከቀያቸው ተፈናቅለው ለአስከፊ ችግር ተጋልጠው የሚገኙ ዜጎችን መንግስት ከዓለም አቀፍ የረድኤት ድርጅቶች ጋር በመቀዳጀት ድጋፍ ሊያደርግ እንደሚገባ አስምሮበታል።
ክቡራትና ክቡራን የአባይ ሚዲያ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድርና ራሂል አልሙት እንደሚከተለው ያቀርቡታል። አብራችሁን ቆዩ።
በቤኒሻንጉል ጉሙዝ ክልል ባለው የጸጥታ ችግር ከ104 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸው ተገለጸ። የክልሉ ምክር ቤት አምስተኛ ዓመት ሰባተኛ የስራ ዘመን 13ኛ መደበኛ ጉባኤ ማካሄድ ጀምሯል። የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ለምክር ቤቱ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት በክልሉ እየተስተዋለ የሚገኘውን የጸጥታ ችግር ለማርገብ ሁሉም በላቀ ቁርጠኝነት ኃላፊነቱን መወጣት ይገባዋልም ብለዋል። በክልሉ የተስተዋሉ የጸጥታ ችግሮች በማህበራዊና ኢኮኖሚያዊ አገልግሎት መስጫ ተቋማት ላይ ያደረሱት ጉዳት የከፋ ነው እያሉም ሲሆን በተለይ በትምህርት ዘርፉ ላይ በደረሰው ጉዳት ከ104 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን ገልጸዋል። ሀገራዊና ክልላዊ ክስተቶች የሚፈጥሩትን ተጽዕኖ ከመቋቋም ባሻገር የተቋረጡ ፕሮጀክቶችን ለማስቀጠል የወደሙ ማህበራዊና ኢኮኖሚያዊ አገልግሎት መስጫ ተቋማትን ለአገልግሎት እንዲበቁ ማስቻልና ተያያዥ ስራዎችን በትጋት መስራት እንደሚገባም ገልጸዋል።
በጋምቤላ ዩኒቨርሲቲ ውስጥ በክልል ፖሊስና በፌዴራል ፖሊስ በተፈጠረ ግጭት የሰው ሕይወት አለፈ። በጋምቤላ ዩኒቨርሲቲ ውስጥ በክልል ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱን የክልሉ ፖሊስ ኮሚሽን አስታውቋል። በጋምቤላ ዩኒቨርሲቲ ትናንት ምሽት በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ አንድ ሰው ላይ የመቁሰል አደጋ መድረሱን የገለጹት የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አቡላ ኡቦንግ በግለሰቦቹ ላይ ሕጋዊ እርምጃ ለመውሰድ በምርመራ ላይ መሆናቸውን አስረድተዋል። በአሁኑ ሰዓት ከተማዋ ሰላም መሆኗንና ህብረተሰቡም ወደ ተለመደው የሰላም ሁኔታ መመለሱን ኮሚሽነር አቡላ ተናግረዋል። ህብረተሰቡ እንደ ከዚህ ቀደሙ ሁሉ የአካባቢውን ሰላም ከጸጥታ ኃይሉ ጋር በመሆን የማረጋገጥ ተግባር አጠናክሮ እንዲቀጥልና ለግጭትና ሁከት ከሚዳርጉ አንዳንድ ማህበራዊ ሚዲያ ገጾች ራሱን እንዲጠብቅ ማሳሰባቸውን ከጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር አብይ በኢትዮጵያና በጅቡቲ መካከል ያለው ትስስር ታሪካዊና ጥልቅ መሰረት ያለው ነው አሉ። ጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ የተወያዩ ሲሆን ውይይቱንም አስመልክቶ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው በኩል በሁለቱ ሀገራት መካከል ያለው ትስስር ታሪካዊና ጥልቅ መሰረት ያለው ነው ብለዋል። ከጉርብትና ያለፈ ቤተሰባዊነት ነው። ፕሬዝዳንት እስማኤል ኦማር ጌሌና እኔ ነባሩን መሰረት ለሀገሮቻችን የጋራ ብልጽግና መሸጋገሪያ ልናደርገው ቁርጠኞች ነን ብለዋል። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ በኢትዮጵያ የ2 ቀናት የስራ ጉብኝት ለማድረግ ትናንት አዲስ አበባ መግባታቸው ይታወቃል። ፕሬዝዳንቱ ዛሬ የኢትዮጵያ የመረጃ መረብ ደህንነት ኤጀንሲ ዋና መስሪያ ቤትን ጎብኝተዋል። ከጉብኝቱ በኋላ የሁለቱ ሀገራት መሪዎች የንግድ፣ የግብርና፣ መዋለ ንዋይ ፈሰስ፣ የጋራ መሰረተ ልማት ዝርጋታ፣ ቱሪዝም፣ ኢነርጂ እንዲሁም በሌሎች ዘርፎች ኢኮኖሚያዊ ትስስር ባማከለ መልኩ ማጠናከር በሚቻልበት አግባብ ላይ መምከራቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል።
የሐረሪ ክልል መስተዳደር ምክር ቤት የመኖሪያ ቤት ኪራይ ዋጋ ጭማሬንና ተከራዮችን ማስወጣት የሚከለክል ደንብ አጸደቀ። የሐረሪ ክልል መስተዳደር ምክር ቤት ዛሬ ባካሄደው ውይይት የመኖሪያ ቤት የኪራይ ዋጋ ጭማሬንና ተከራዮችን ማስወጣት የሚከለክል ደንብ አጽድቋል። ምክር ቤቱ ደንቡን ያጸደቀው በሀገር አቀፍ ደረጃ እየተስተዋለ ያለውን የኑሮ ውድነትና የዋጋ ግሽበትን ለመቆጣጠርና በዜጎች ላይ የሚያደርሰውን ተጽዕኖ ለመቀነስ አስፈላጊ ሆኖ በመገኘቱ ነው ተብሏል። ደንቡ ለ3 ወራት እንደሚቆይና የንግድ ቦታ ኪራይንም እንደሚያካትት ተገልጿል። የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ በውይይቱ ላይ እንዳሉትም አዋጁ በተለይም በዝቅተኛ የኑሮ ደረጃ ላይ ያለውን የማህበረሰብ ክፍል በኑሮ ውድነት ምክንያት እየደረሰበት የሚገኘውን ጫና ለመቀነስ የሚያግዝ ነው ብለዋል። የክልሉ ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላ በበኩላቸው በክልሉ በተለይ በአሁኑ ወቅት የቤት ኪራይ ዋጋ በከፍተኛ ደረጃ እየጨመረ ስለመሆኑ አንስተው መስተዳደር ምክር ቤቱ ከዚህ በተጨማሪም ከኢድ እስከ ኢድ ወደ አገር ቤት መርሃ ግብርን በተመለከተም በክልሉ የሸዋል ኢድ በዓልን በተሳካ ሁኔታ እንዲከበርና ለበዓሉ የሚመጡ የእንግዶችን ቆይታ የተሳካ ማድረግ በሚቻልባቸው ጉዳዮች መወያየቱን የሐረሪ ኮሚኒኬሽን ጉዳዮች መረጃ አመላክቷል። በአዲስ አበባ የተሰረቁ የተለያዩ እቃዎችን እየተቀበሉ በሚሸጡ ነጋዴዎች ላይ እርምጃ ተወሰደ። በአዲስ አበባ የተሰረቁ የተለያዩ ኤሌክትሮኒክስና የመኪና መለዋወጫ እቃዎችን እየተቀበሉ በሚሸጡ ነጋዴዎች ላይ እርምጃ መውሰዱን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ እንዳስታወቀው በልደታ፣ ንፋስ ስልክ ላፍቶ ክፍለ ከተሞች የተሰረቁ እቃዎችን በመግዛት የተጠረጠሩ ግለሰቦችን በቁጥጥር ስር ያዋለ ሲሆን የንብረቶች ማከማቻ ላይ የነበሩ ሱቆች ላይም እርምጃ ወስዷል። በልደታ ክፍለ ከተማ ወረዳ 3፣ 4 እና ወረዳ 7 አካባቢ አንዳንድ ሱቆች በስርቆት የሚመጡ የተለያዩ እቃዎችን እንደሚቀበሉ ተደርሶባቸዋል። በመሆኑም ፖሊስ በክፍለ ከተማው መጋቢት 15 እና 16 ቀን 2014 ዓ.ም በተለያዩ ሱቆች ላይ ባደረገው ድንገተኛ ፍተሻ 80 የሞባይል ስልኮች፣ 24 ሲም ካርዶች፣ ሁለት ላፕቶፖች፣ አንድ ህገወጥ ሽጉጥና በርካታ የመለዋወጫ እቃዎች ተይዘዋል። ከተያዙት ተጠርጣሪዎች ጋር 11 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአዲስ አበባ ፖሊስ መረጃ አመላክቷል። በተመሳሳይ በንፋስ ስልክ ላፍቶ ክፍለ ከተማ በተለያዩ አካባቢዎች በንግድ ሱቆች ላይ በተደረገ ድንገተኛ ፍተሻ 618 የሞባይል ስልኮች፣ አምስት ላፕቶፕ ኮምፒውተሮች፣ 45 ሲም ካርዶችና ሌሎች ኤሌክትሮኒክስ እቃዎችም ተይዘዋል።
የፌዴራል መንግስት ውሳኔ ህወሓት በአፋር እያደረሰ ያለውን ጥፋት ችላ ብሏል ሲል የአፋር ህዝብ ፓርቲ ከሰሰ። የፌዴራል መንግስት ከህወሓት ጋር ግጭት ለማቆም ባሳለፈው ውሳኔ ቡድኑ በአፋር ህዝብ ላይ እያደረሰ ያለውን ጥፋትና የወረራቸውን የአፋር አካባቢዎች ችላ ማለቱን በመግለጽ ግጭቱን የሚመለከትበት መንገድ በዚሁ ከቀጠለ ከአፋር ሕዝብ ጋር ሊጋጭ ይችላል ሲል የአፋር ሕዝብ ፓርቲ አስጠንቅቋል። መንግስት የአፋርን ሕዝብ ችግር ፈጣሪና እንቅፋት አድርጎ በማቅረብ ከተጠያቂነት ለመሸሽ ጥረት እያደረገ ነው ሲልም ፓርቲው ከሷል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
የፌዴራል መንግስት በአፋር ክልል ዳግም ወረራ ከከፈተውና በአማራ ክልል አንዳንድ አካባቢዎችን ከያዘው የህወሓት ወራሪ ቡድን ጋር ግጭት ለማቆም መወሰኑን ባለፈው ሳምንት ይፋ ካደረገ በኋላ የድጋፍና የተቃውሞ ምላሽ እየተሰጠ ይገኛል። ከህወሓት ጋር ግጭት ለማቆም የፌዴራል መንግስት ያሳለፈውን ውሳኔ በተመለከተ በተለይም የጦርነቱ አካል የሆኑት የአማራና የአፋር ክልል መንግስታት እስካሁን በቀጥታ ምላሽ ያልሰጡ ሲሆን የአፋር ህዝብ ፓርቲ ባወጣው መግለጫ የፌዴራል መንግስት ውሳኔ ህወሓት በአፋር እያደረሰ ያለውን ጥፋት ችላ ብሏል ሲል ከሷል። መንግስት ከህወሓት ጋር ግጭት ማቆሙን ከገለጸ በኋላ በአፋር ክልል ከቡድኑ ጋር የቀጠለውን ውጊያ የፌዴራሉ መንግስት የሚመለከትበት መንገድ በዚሁ የሚቀጥል ከሆነ ከአፋር ህዝብ ጋር ሊጋጭ ይችላል ሲል ፓርቲው አስጠንቅቋል። ፓርቲው ቅዳሜ ዕለት ባወጣው መግለጫ እንዳለው ከህወሓት ጋር ባለው ግንኙነት ረገድ የፌዴራል መንግስት የአፋር ህዝብን ችግር ፈጣሪና እንቅፋት አድርጎ በማቅረብ ከተጠያቂነት ለመሸሽ ጥረት እያደረገ ነው ሲልም ነቅፏል። ግጭት ለማቆም የወሰኑት የፌዴራል መንግስትና ህወሓት እርዳታ ለማጓጓዝ የአፋር ክልል ለመጠቀም ቢፈልጉም በህወሓት ኃይሎች የተያዘውን የአፋር መሬት ችላ ብለዋል። የሚፈጸሙ በደሎችን፣ የሰብአዊ መብት ጥሰቶችንና በክልሉ ያለውን ብርቱ ሰብአዊ ቀውስ አጣጥለዋል በማለት ነው ፓርቲው የወቀሰው። የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም የፓርቲያቸውን መግለጫ አስመልክተው ለጀርመን ድምፅ ራዲዮ በሰጡት ቃል የኢትዮጵያ መንግስትና ህወሓት ያወጧቸው መግለጫዎች የአፋርን ህዝብ ነባራዊ ሁኔታ ከግምት ያላስገቡ መሆናቸውን ገልጸዋል። ሁለቱ አካላት ግጭት ለማቆም ያስተላለፉት ውሳኔ በጥንቃቄ ከተያዘ ጦርነቱን በዘላቂነት ለማቆም መንገድ ሊጠርግ እንደሚችል እምነቱን የገለጸው ፓርቲው ትኩረት ያሻቸዋል ያላቸውን አራት አበይት ጉዳዮችን አቅርቧል። በህወሓት የተፈናቀሉ ከ700 ሺህ በላይ የክልሉ ነዋሪዎች በዓለም አቀፍ ማህበረሰብና በመንግስት ፍትሐዊ ትኩረት እንዲሰጣቸውና ለተፈናቃዮች ሰብአዊ እርዳታ ለማቅረብና ወደፊት ለሚደረጉ ትብብሮች መተማመንን ለመፍጠር ህወሓት ግጭት በማቆም ከክልሉ በአፋጣኝና ያለምንም ቅድመ ሁኔታ እንዲወጣ ጠይቋል። ግጭቱ ላስከተለው ቀውስ የፌዴራል መንግስትና የክልሉ መስተዳድር የመከላከያ ሰራዊትን በማሰማራት መፍትሄ እንዲያበጁ የጠየቀው ፓርቲው ተፈናቃዮች ለደህንነታቸው ማረጋገጫ ቀርቦላቸው ወደ ቀደመ ቀያቸው እንዲመለሱ በመግለጫው አሳስቧል። ከቀናት በፊት የግጭት ማቆም ውሳኔ ያሳለፈው የፌዴራል መንግስት ውሳኔው የተፈለገውን ውጤት ማምጣት እንዲችል በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ መጠየቁም አይዘነጋም።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የኤሌክትሪክ መስመር ላይ በተፈጸመ ስርቆት በጢስ አባይና አካባቢው የኤሌክትሪክ ኃይል መቋረጡ ተገለጸ። ከባህር ዳር ወደ ጢስ አባይ በሚሄደው 15 ኪሎ ቮልት የኤሌክትሪክ አስተላላፊ መስመር ሸቆ ተብሎ በሚጠራው አካባቢ ሶስት የእንጨት ምሰሶዎች በመጋዝ ተቆርጠው በመጣል አልሙኒየም ሽቦ በሌቦች መሰረቁን የባህር ዳር ዲስትሪክት ኦፕሬሽን ስራ አስኪያጅ አቶ ውባላ ብጤ ገልጸዋል። በተፈጸመው ስርቆት ምክንያት በጢስ አባይ፣ በሰባት አሚትና አንዳሳና አካባቢው ባሉ ከተሞች ከትናንት ሌሊት ጀምሮ የኤሌክትሪክ ኃይል ተቋርጧል። በተጨማሪም ለጥበበ ግዮን ሪፈራል ሆስፒታልና ለባህር ዳር ማረሚያ ቤት ኤሌክትሪክ የሚሰጥ ሲሆን ሆስፒታሉና ማረሚያ ቤቱ ዛሬ ከጠዋቱ 1 ሰዓት ተኩል ጀምሮ ጊዜያዊ መፍትሄ በመስጠት ኤሌክትሪክ እንዲያገኙ ተደርጓልም ተብሏል። የኤሌክትሪክ መሰረተ ልማት ስርቆት ከጊዜ ወደ ጊዜ እየተባባሰ በመምጣቱ ምክንያት በአገልግሎት ተደራሽነትና ጥራት ላይ አሉታዊ ተጽዕኖ እያሳደረ እንዲሁም በደንበኞች ላይም ኪሳራና እንግልት እያስከተለ እንደሚገኝ የተገለጸ ሲሆን ህብረተሰቡ በአካባቢው ለተዘረጉ የኤሌክትሪክ አውታሮች ጥበቃ እንዲያደርግና አጠራጣሪ ጉዳዮችንም ሲመለከት ለሚመለከታቸው ጥቆማ እንዲሰጥ የአማራ ክልል ኤሌክትሪክ አገልግሎት ጥሪ ማቅረቡን አሚኮ ዘግቧል።
ኢትዮጵያና ታንዛኒያ በወታደራዊ ጉዳዮች ላይ በጋራ ለመስራት ስምምነት ተፈራረሙ። ኢትዮጵያና ታንዛኒያ በወታደራዊ ጉዳዮች ላይ በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱን የተፈራረሙት በኢፌዴሪ መከላከያ የሜካናይዝድ ማስተባበሪያ ዋና መምሪያ ኃላፊ ሌተናል ጄኔራል አለምሸት ደግፌና የታንዛኒያ መከላከያ ሰራዊት ኢታማዦር ሹም ሌተናል ጄኔራል ማሲዮ ሚኪንጉሌ መሆናቸው ተገልጿል። ስምምነቱን ኢትዮጵያና ታንዛኒያ በወታደራዊ ዘርፍ ያላቸውን ትብብር ወደ ላቀ ደረጃ እንደሚያሸጋግር ሌተናል ጄኔራል አለምሸት ደግፌ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ሌተናል ጄኔራል ማሲዮ ሚኪንጉሌ በበኩላቸው የተደረገው የሁለትዮሽ ስምምነት ለሀገራቱም ሆነ ለቀጠናው ሰላምና ደህንነት መጎልበት የራሱ ጠቀሜታ እንደሚኖረው አመልክተው ለልዑካን ቡድኑ ለተደረገው አቀባበል ምስጋና አቅርበዋል። የአማራ ክልል ተቋራጮች ማህበር የግንባታ ስራዎችን ለማቆም አስገዳጅ ሁኔታ እንደገጠመው ገለጸ። የአማራ ክልል ኮንስትራክሽን ስራ ተቋራጭ ማህበር በክልሉ ባለው ነባራዊ ሁኔታ በግንባታ ላይ ያሉና ግንባታቸውን በተለያዩ ምክንያት የዘገዩ ፕሮጀክቶች እንዲሁም የማህበሩ አባላት የሆኑ ተቋራጮች ከፍተኛ ችግር ላይ መውደቃቸውን ተከትሎ የክልሉ መንግስት ችግሩን በመረዳት መፍትሄ እንዲሰጣቸው ደብዳቤ መጻፋቸውን ገልጸዋል። የማህበሩ ፕሬዝዳንት ሙሉቀን ቢተው እንደገለጹት ከጦርነቱ ጋር ተያይዞ ብዙ ተቋራጮች ማሽኖቻቸው ተቃጥለዋል፣ ሰራተኞቻቸውንም አጥተዋል። በዚህም ብዙዎች ራሳቸውንና ቤተሰቦቻቸውን ማስተዳደር የማይችሉበት ሁኔታ ተፈጥሯል ብለዋል። ማህበሩ የግንባታ ግብዓት ከፍተኛ የዋጋ ጭማሪ ማሳየቱ፣ የኢንዱስትሪ ውጤቶች በበቂ ሁኔታ አለመኖራቸው እንዲሁም የነዳጅ ዋጋ ንረትና እጥረት መከሰቱ ከፍተኛ ተግዳሮት መሆኑንም ገልጸው ለዚህም መንግስት የግንባታ ዋጋ ማሻሻያ የማያደርግ ከሆነ የግንባታ ስራዎቹን እንደሚያቋርጡ አሳውቀዋል። የኢትዮ ፈረንሳይ የኢንቨስትመንት መድረክ ተካሄደ። የኢንቨስትመንት መድረኩ የተካሄደው የፈረንሳይ ኤምባሲ በኢትዮጵያ የተመሰረተበትን 125ኛ ዓመት መሰረት አድርጎ የሁለቱን ሀገራት የንግድና የኢንቨስትመንት ግንኙነት ለማጠናከር መሆኑ ተገልጿል። መድረኩ የፈረንሳይ ኢንቨስተሮች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ እንዲሁም ከኢትዮጵያ አቻዎቻቸው ጋር በጋራ እንዲሰሩ ማስቻል ዓላማው ያደረገ መሆኑን ነው የተመላከተው። የመድረኩ ተሳታፊዎች በኢትዮጵያ መዋለ ንዋይን ለማፍሰስ በርካታ አስቻይ ሁኔታዎች ቢኖሩም መሬት ማግኘት፣ ከባንክ ጋር የተያያዙ አሰራሮች፣ ከጅቡቲ የሚመጡ እቃዎች መዘግየትን ጨምሮ ሌሎች ጉዳዮች እንደ ችግር አንስተው ቢሻሻሉ ሲሉም ሀሳባቸውን አጋርተዋል። በመድረኩ ንግግር ያደረጉት የኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሚ መድረኩ በኢትዮጵያና ፈረንሳይ መካከል ያለውን የኢኮኖሚ ትስስር ለማጠናከር ያለመ መሆኑን ገልጸዋል። አክለውም በኢንቨስትመንት ዘርፍ ስላሉ እድሎችና አማራጮች ማብራሪያ ሰጥተው መንግስት በዘርፉ ላይ ያሉ ችግሮችን ለመፍታት እንደሚሰራ ገልጸዋል።
We at EIC will continue to strive for continuous improvement. Such forums are extremely useful for networking, learning, and comprehending the country's business opportunities, as well as incentive and challenges. I hope this will be a great networking event for those who have come from France, as well as who already invested in our country.
እንደዚህ አይነት መድረኮች ግንኙነቶችን ለመፍጠር፣ ልምዶችን ለመለዋወጥ፣ የቢዝነስ አማራጮችን ለማስፋት ሚና አላቸው። በኢትዮጵያ ኢንቨስት እያደረጉ ላሉና ለማድረግ ለሚያስቡም ግንኙነት ለመፍጠር ያስችላቸዋል። የውጭ ምንዛሬና የአስተዳደር ችግሮች እንዳሉ ይነሳል። አዎ፣ ችግሮቹ አሉ። ይሁንና በርካታ ኢንቨስተሮች ወደ አገር ቤት እየመጡ ነው። ስለሆነም እነዚህን ችግሮች እንፈታለን።
የቀድሞው የሶማሌ ክልል ፕሬዝዳንት በረመዳን ጾም ምስክር አሰማም ላይ የመከራከር አቅም አይኖረኝም ሲሉ ተናገሩ። የቀድሞው የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር በረመዳን ጾም ምስክር አሰማም ላይ የመከራከር አቅም አይኖረኝም ሲሉ ቀጠሮ እንዲቀየርላቸው ፍርድ ቤቱን ጠይቀዋል። አብዲ መሐመድን ጨምሮ 17 ተከሳሾች በ2010 በሶማሌ ክልል በጅግጅጋ ከተማና በተለያዩ ዞንና ቀበሌዎች ተከስቶ ከነበረው የእርስ በርስ ግጭት ጋር ተያይዞ አቃቢ ሕግ የሽብር ወንጀል ክስ መስርቶባቸው እንደነበረ ይታወሳል። ጉዳዩን የተከታተለው ፍርድ ቤቱ አቃቢ ሕግ ምስክር በቁጥር ለይቶ ተዘጋጅቶ ለመቅረብ የአንድ ወር ጊዜ ይሰጠኝ ሲል ያቀረበውን ጥያቄ ውድቅ በማድረግ የቀጠሮ ጊዜ በማሳጠር ለመጋቢት 26 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። አብዲ መሐመድ ኡመር ከ19 ተከሳሾች ጋር በመሆን ረመዳን ጾም እንደሚገባ በመግለጽ በዚህ በጾም ወቅት ደግሞ ምስክር ሲሰማ ለመከራከር እንደሚቸገርና አቅም እንደማይኖረው በመጠቆም ከጾም በኋላ ምስክር እንዲሰማ ተለዋጭ ቀጠሮ እንዲሰጠው መጠየቁን ጋዜጠኛ የችሎት ዘጋቢዋ ታሪክ አዱኛ ዘግባለች።
ቀሪ 15 ተከሳሾች ግን በዚሁ በተያዘው ተለዋጭ ቀጠሮ በጾም ምስክር እንዲሰማላቸው እንደሚፈልጉ የተገለጸም ሲሆን፣ ፍርድ ቤቱ የምስክር አሰማሙን በተቻለ መጠን እያሳጠረና እያፋጠነ እንደሚመለከትላቸውም ምላሽ ሰጥቷል።
ክቡራትና ክቡራን የአባይ ሚዲያ ተመልካቾቻችን፣ የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።